በክፍል 4 ተመልሼ መጥቻለሁ። ስለ ዳግመኛ መወለድ ነው እያየን ያለ ነው። በዳግመኛ መወለድ እያየን የሰውን ሁለንተና አነሳን። አሁን ስጋችን የእግዚአብሔር ቤተ መቅደስና የመንፈስ ቅዱስ ማደሪያ ነው ብለናል። ዳግመኛ የተወለድነው በስጋ ሳይሆን በመንፈስ ነው። አንድ ብቻችንን ስንሆን ቤተ መቅደስ ነን። ሁለትና ከዚያ በላይ ስንሆን ደግሞ ቤተ ክርስቲያን ተብለን እንጠራለን ማለት ነው። በአንደኛ ቆሮንቶስ ምዕራፍ 6 ከ19 እስከ 20 ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። አያችሁ። እንደገና በአንደኛ ቆሮንቶስ 3 17 ላይ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። አያችሁ፣ እኛ የእግዚአብሔር ቤተ መቅደስ ነን። በዚህ ስጋ ውስጥ ማደሪያ አድርጓል ማለት ነው። እንደገና አንደኛ ቆሮንቶስ ምዕራፍ 6 ከ13 እስከ 15 ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላደርጋቸውን? አይገባም ይላል ጳውሎስ። አያችሁ፣ በስጋችሁ እግዚአብሔርን አክብሩ፣ ስጋችሁ የእግዚአብሔር ቤተ መቅደስ ነው እያለ ነው የሚናገረው። እንግዲህ ይሄ ስጋ ዳግመኛ አልተወለደም ብለናል። ዳግመኛ የሚወለደው መቼ ነው? ጌታ ኢየሱስን በአየር ለመቀበል ስንነጠቅ ይሄ የሚበሰብሰው ስጋ የማይበሰብሰውን ከመቅጽበት ይለብስና ያን ጊዜ ስንነጠቅ ቤዛነቱን ያገኛል። ያን ጊዜ ዳግመኛ ተወለደ ይባላል። አሁን መንፈሳችን ነው ዳግመኛ የተወለደው። ስለዚህ በስጋችን ግን ይሄን ስጋ ማጎሳቆል አንችልም። ይሄን ስጋ እንደፈለግን በዚህ ስጋ ላይ ኃጢአት መስራት አንችልም። ለምን? የክርስቶስ ብልት ነው። መጽሐፍ ጳውሎስ የሚለው ይሄንን ነው። ስለዚህ ይሄ ክርስቶስ ብልት ነው እንጂ በስጋ ላይ የሚሰራ ይሄ ቁስ ስለሆነ ኃጢአት አይደለም የሚሉ ትምህርቶች አሉ በሀገራችን። እሱ አጋንንታዊ አስተሳሰብ ነው፣ አጋንንታዊ ትምህርት ነው። ያ ትክክል አይደለም፣ መጽሐፍ ቅዱስ አይደለም። የሰው ሁለንተና የሚለውን ነው እያየን ያለ ነው። ምን ምን? መንፈስ፣ ነፍስና ስጋ። አሁን ስጋን ነው እያየን ያለ ነው። ስለዚህ በስጋችን እግዚአብሔርን ማክበር አለብን። ስጋችን የእግዚአብሔር ቤተ መቅደስ ነው፣ የእግዚአብሔር ማደሪያ ነው። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? አይገርምም? እኛ የመንፈስ ቅዱስ ምንድን ነን? ቤተ መቅደስ ነን። ቤተ መቅደስ ነን። በዚሁ ሰውነት ውስጥ ነው ያደረው፣ በዚህ ስጋ ውስጥ ነው ያደረው። ስለዚህ ቤዛነቱን የሚጠባበቅ ስጋ ነው። ዳግመኛ ያልተወለደ ስጋ ነው። አንድ ቀን ግን መወለዱ አይቀርም። ጌታ ሲመጣ ያን ጊዜ ይወለዳል ማለት ነው። በክፍል 5 መንፈስ የሚለውን ደግሞ እናያለን። ሰላሙ ነው።